ሰላም የሙለር አፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። የዛሬው መረጃ እንደምትወዱት ምንም አይነት ጥርጥር የለኝም። የኢንተርኔት ፍጥነታችሁን በሁለት እጥፍ እንዴት መጨመር እንደምትችሉ አሳያችኋለሁ። ምንም application አንጠቀምም። እኔ ከዚህ በፊት የተጠቀምኩ ያለሁበትን ነገር ነው ማሳያችሁ። ምንም application ሳትጠቀሙ በነፃ የኢንተርኔት ፍጥነታችሁን በእጥፍ ሊሆን ይችላል እናንተ እንደምትጠቀሙት አይነት ኢንተርኔት በጣም ማፍጠን ትችላላችሁ። እሱንም መንገድ አሳያችኋለሁ። 100% የተረጋገጠ መንገድ ነው እና እስቲ ቪዲዮ like ማድረግ ጀምሩ። Like በምታደርጉበት ሰዓት ለእኔ ማበረታቻ ይሆነኝና በቀጣይ አሪፍ አሪፍ ነገሮችን እንዳቀርብ ይረዳኛል። ስለዚህ ቪዲዮ like ማድረግ ጀምሩ። እሺ አሁን ቀጥታ ወደ መረጃውን የምንሄደው እና ኢንተርኔታችን ለማፍጠን ምንም አይነት application አንጠቀም ብያችኋለሁ። እና ቀጥታ አሁን ወደ setting ኣችን ውስጥ እንገባለን ማለት ነው። ቀጥታ ወደ setting ኣችን እንገባለን፣ የስልካችን setting ላይ ማለት ነው። እና ወደ setting ኣችን ከገባን በኋላ ወደ መጨረሻው አካባቢ እንሄዳለን። Setting ጋር ወደ መጨረሻው አካባቢ እንሄዳለን። እዚህ ጋር እንደምታዩት developer option ለኔ አለኝ። እናንተ ጋር ላይኖር ይችላል፣ ሊኖራችሁም ይችላል። እና ከሌላችሁ ከስር about phone የሚል አለ። እዚህ ጋር በቀይ ያከበብኩት ቦታ about phone የሚል አለ። እሱን አንዴ እንነካለን ማለት ነው። እዚህ ጋር developer option ነው የምናመጣው። Developer option ለማምጣት ወደ መጀመሪያ አካባቢ ነው እኔ ጋር ያለው build number የሚል አለ። እዚህ ጋር build number እዚህ ጋር በቀይ የማከብላችሁ ቦታ ላይ build number የሚል አለ። እዚህ ውስጥ እችን ሰባት ጊዜ እንጫናታለን ማለት ነው። እዚህ ጋር ለምሳሌ አሁን ቶሎ ቶሎ የምትጫኑት እኔ አሁን 1 2 3 4 5 6 7 ጊዜ ተጭኛለሁ። አሁን developer option ይመጣልኛል ማለት ነው። እና ቀጥታ አሁን ወደ back ብዬ ወጣለሁ። Back ብዬ ስወጣ ቅድም ያገኘሁትን developer option እዚህ ጋር እንደምታዩት አለኝ developer option። እናንተ ጋር ካልመጣ እንደ ቅድሙ ሄዳችሁ አድርጉት ማለት ነው። Developer option መጥቶልኛል። እሱን ከፍተዋለሁ። ከዛ ቀጥታ ወደ መሀል አካባቢ ሄዳለሁ። እዚህ ጋር ወደ ላይ ወደ ላይ እናደርጋለን። ወደ ላይ ወደ ላይ እያደረግን ወደ መሀል አካባቢ የምናስተካክለው ነገር አለ። እዚህ ጋር ወደ networking እንገባለን እና እዚህ ጋር አይታችኋል። እዚህ ጋር አይታችኋል አይደል? Aggressive WiFi to cellular handover የሚል አለ። እዚህ ጋር እንደምታዩት aggressive WiFi to cellular handover የሚል አለ። እችን on እናደርግና ቀጥታ በኋላ ሄደን የምናስተካክለው ነገር አለ እና እናንተ ይሄኛውን on ማድረግ አለባችሁ። እዚህ ጋር cellular network ኣችሁን እዚች ጋር off ሆና ያለችው እችን on እናደርጋታለን ማለት ነው። ከዛ አሁን ጨረስን፣ ወደ ኋላ back ብለን እንመለሳለን ማለት ነው። ገና የምናስተካክለው ነገር አለ። ልብ በሉ፣ በጣም ፈጣን ነው የምናደርገው። እሺ አሁን ወደ ዋይፋያችን እንሄዳለን ማለት ነው። ወደ WiFi ያችን connect ወዳደረግነው ዋይፋይ እንሄዳለን። እሺ እዚህ ጋር የምታዩት connect የሆነ ዋይፋይ አለ። እንግዲህ ይሄን ዋይፋይ ነው ማፈጥነው ማለት ነው። እና እያንዳንዱን step ተከታተሉ። ዋይፋይውን ጫን አድርጌ እይዘዋለሁ። ጫን አድርጌ ሳታይ forget network ነው modify የሚል አለ። Modify የምትለዋን እጫናለሁ። እንደዚህ ይመጣልኛል ማለት ነው። ከዛ በኋላ ወደ ላይ ወደ ላይ እናደርጋለን። ወደ ላይ ወደ ላይ ስናደርግ advance option ይላል። Advance option የምትለዋን ቀስቷን ወደ ታች የምትለዋን አንዴ እንጫናታለን። ከዛ ወደ ላይ እንሄድና ይቅርታ እዚህ ጋር ነው IP setting የሚል አለ። አይታችኋል። እዚህ ጋር መጨረሻ ላይ መጨረሻ አካባቢ ወደ ላይ እናደርግና IP setting የሚል አለ። DHCP ነው እዚህ ጋር ያለው። የቀስቷን ምልክት እናደርግና DHCP የሚለውን ወደ static እንቀይረዋለን። ድጋሚ ወደ ላይ ወደ ላይ እናደርግ እንደምታይ static ሆኗል። እዚህ ጋር IP address፣ gateway፣ DNS፣ DNS 2 የሚል አለ። እንግዲህ እዚህ ጋር አይታችኋል። ጽሁፉ አልደመቀም፣ ቁጥር አለ ይታያል፣ ግን አልደመቀም። እዚህ ጋር ነው በኮድ ነው የምንሞላው። ማፍጠኛ ኮድ አለ። እሱን ኮድ ነግራችኋለሁ። IP setting address ላይ አሁን በ screen ኡ ላይ የምታዩትን ሙሉ 192 ነጥብ 168 ነጥብ እናደርግና 1.128 እንዳለን የዛን ሰዓት IP address ሞልተናል። Gateway ም ራሱ በራሱ ይሞላል ማለት እሱ ችግር የለውም። ገና speed የምንጨምርበት ቦታ ገና ነው። እንደምታዩት እዚህ ጋር ሞልቶ እንግዲህ እዚህ ጋር ነው DNS 1 እና DNS 2 የሚል አለ። እዚህ ጋር ነው ማፍጠኛ የምትሞሉት። እችን ታጠፉና እዚህ ጋር እናጠፋና ይቅርታ ወደኋላ እናጠፋና 8.8 ነጥብ የሚለውን እናጠፋና እዚህ ጋር እኔ በ screen ማሳያችሁን ጻፉ። እችን ቆይ 8 ላጥፋትና በ screen ላይ የምታዩትን እናንተ መጻፍ ትችላላችሁ። እዚህ ጋር አሁን አንድን ጽፍ ያለው ነጥብ እናደርግና 1.1.1 እናደርጋለን። ከዛ እዚህ ጋር DNS 1 ሞልቷል። DNS 2 ላይ ደግሞ 1.0.0.1 እናደርጋለን ማለት ነው። እንደምታዩት ሞልቶልኛል። ይሄ 1.1.1.1 fastest DNS ነው። በጣም fastest DNS ነው። እንደምታዩት ሁሉንም ሞልተን ጨርሰን እዚች ጋር save ምትላለች። Save ምትለዋን እንጫናለን። Save እናደርግ አይታችኋል። Save ምትላለች እሷን አንዴ እንጫናለን። Automatically WiFi ዩ disconnect አድርጎ ራሱ connect ያደርግልናል ማለት ነው።
እንደምታዩት አሁን WiFi ዩ connect ሆኗል ማለት ነው። በቃ ጨርሰናል። አሁን ኢንተርኔታችን ማለት ነው በጣም በጣም ፈጣን ይሆንልናል። እውነቴን ነው የምላችሁ፣ ይህን መንገድ ሞክሬ ነው የማቀርብላችሁ። በጣም የሚሰራ መንገድ ነው። እንደነገርኳችሁ 1.1.1 ማለት the fastest DNS ነው። ብዙ VPN ኖች የሚጠቀሙት DNS ነው። ስለዚህ ይሄን በማድረግ የኢንተርኔት ፍጥነታችሁን የዋይፋይ ፍጥነታችሁን መጨመር ትችላላችሁ። በ data የምትጠቀሙ ሰዎች ካላችሁ description box ላይ አስቀምጥላችኋለሁ። ለ data ማፍጠኛ የሰራሁት ሌላ ቪዲዮ አለ። እሱን ሄዳችሁ ብትመለከቱ ይጠቅማችኋል ማለት ነው። ይሄ ግን ለዋይፋይ ተጠቃሚዎች ነው የሚሆነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እና ከጎኑ የመጣው የደወል ምልክት እሷን በመንካት እንደዚህ አይነት ጠቃሚ ቪዲዮዎች በምለቅበት ሰዓት ይደርሳችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንደምትወዱት ምንም አይነት ጥርጥር የለኝም። በቀጣይ አሪፍ ነገር ይዤላችሁ ቀርባለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ እና ቪዲዮ ለጓደኞች share አድርጉላቸው። በሚቀጥለው ቪዲዮ እስከንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።